ሰላም ጤና ይስጥልኝ ውድ የተከበራችሁ የኔ ቻናል ተከታታዮች ሰላማችሁ ይብዛልኝ። ውዶቼ ይሄንን ቪዲዮ like፣ share አድርጉልኝ። በቅድሚያ ብሩኬና ሀይሚ ትናንትና በለበሱት ልብስ ፎቶ ወይንም ቪዲዮ ቢሰሩልን አሪፍ ነው፣ አሪፍ ነገር ነው ባይ ነኝ። ግን ስለዚህ አይደለም ለዋራ የመጣሁትኝ። በተደጋጋሚ ሁል ቀን የማየው ነገር እስኪ ይሄንን እንደ ሀሳብ እናንተ እንዴት ታዩታላችሁ? በ comment አሳውቁኝ። ልክ ነው የምትሉ like አድርጉ፣ ልክ አይደለም የምትሉ ደግሞ dislike ማድረግ ትችላላችሁ። ምን መሰላችሁ፣ ሁል ጊዜ የማየው ነገር ነው። ሁል ጊዜ ማለት ነው። በተደጋጋሚ የሆነ ሰው እኮ አንድ ቀን ሊያደርግ ይችላል። ነገር ግን በተደጋጋሚ የሆኑ ነገሮች በተለይ ደግሞ ይሄንን የሚያደርጉት እነማን እንደሆኑ ጠንቅቃችሁ ታውቃላችሁ። ምክንያቱም ቃልዬ እከሌ እከሌ ብለሽ አታውሪ እና ምናምን ነገር ስለተባልኩኝ ስም ሳልጠራ እኔ ሀሳቡን እገልጣለሁ። እናንተ ደግሞ ማንነቱን ስለምታውቋቸው ምናልባት እስቲ ሀሳባችሁን ስጡበት። ሁል ጊዜ ብሩኬና ሀይሚ ቪዲዮ ሲለቁ የብሩኬ ፎቶ በቅድሚያ ይቆረጥና TikTok ላይ በሙዚቃ ይፖሰታል ምናምን ወይንም የሆነ ነገር ይጻፍበታል። ይሄንን የምታደርግ ደግሞ አንድ አለች፣ የእሱ እህት ነኝ ባይዋ ማለት ነው። ለሀይሚ ፎቶ ላይ ራሱ ከዚህ በፊት የጻፈችውን ትናንትና ነገር ነው ያዩትኝ። በጣም ነው የተናደድኩትኝ። ጭራሽ ሀይሚ በህግ እንድትያዝ ምናምን ነገር እንደዚህ አይነት ሰው ስም አጥፍታለች ምናምን ነገር ብላ እዛ ጋር ፖስታ ሳይ በጣም ነው የተሰማኝ። ያንን እሱ follower ነች ለሱ ማለት እሱ follow አድርጓታል። Already ልጅቷን follow አድርጓታል። ባጭሩ የእሱን ፎቶ የተሸከሙ ሁሉን ሁሉ follow ያደርጋል ብሩኬ። ነገር ግን እንደዛ አይነት negative ነገር የሚጽፉትን ለምን ተው አይላቸውም ነው የኔ ሀሳብ ማለት ነው። በጣም ይሆናል የለ ጥላቻ ነክ ነገሮች አሉ። የሆነ ተጥላቻም አልፎ ደግሞ በጣም ስር የሰደዱ ነገሮች አሉ። አሁን ባለፈው ዕለት ሀይሚ ፎቶ ላይ እየተጻፈው በጣም ይሄ በህግ የሚያስጠይቅ ነገር ነው። እህት ነኝ ባይዋ የጻፈችው አይታችሁት ከሆነ፣ ካላያችሁት ደግሞ እኔ ላመጣው እችላለሁ። ነገር ግን ያላመጣውበት ምክንያት ስላለኝ ነው። ይሄ ነው ይሄ ነው ብዬ ሀሳብ መስጠት አልፈልግም። አዎ ስላለኝ ነው። እና እንደዚህ አይነት ነገሮችን ሲያይ እሱ በግሉ ለምን ተዉ አይላቸውም? አንደኛ። ሁለተኛ ነገር ደግሞ ፎቶ እነሱ ቆርጠው ምናምን ነገር የእሱን ፎቶ በቅድሚያ ይለጥፋሉ፣ ልክ ቪዲዮ እንደተለቀቀ ማለት ነው። በንዴት ደግሞ የሀይሚ እህቶች ይሄንን ያደርጉታል። ከዛ ይሄንን በሚያደርጉበት ሰዓት የማን ነው እንደ ጥፋት የሚታየው? የሀይሚ እህቶች ነው እንደ ጥፋት የሚታየው። ነገር ግን እኔ በጣም በጣም የሆነ አላቅም ለምን እላለሁ ሁል ጊዜ ማለት ነው። ማለት ችግራቸው ምንድን ነው? እኔ በጣም ግራ እያጋባኝ ነው አሁን ላይማ ማለት ነው። ቤተሰብ በጣም ግራ እየተጋባሁኝ ነው ከሚባለው በላይ ማለት ነው። ሰውን የምንጠላው የማይመቸን ከሆነ እኮ አለማየትም እንችላለን አይደለ? አለማየት scroll አድርገን ማለፍ እንችላለን። ነገር ግን ደግሞ ጋጠወጥ የሆኑ ነገሮችን ሀይሚን ፎቶ ለጥፎ ያንን ጽሁፍ ሲጻፍበት no ይሄንን አቆሙ ቢላቸው ብሩኬ እንደ አሳብ ያቆማሉ ወይንም private ያደርጉታል ያንን የጻፉበትን ነገር። ለምንድን ነው ይሄንን guest ላይ ሲመጣ ብሩኬ እንደ አሳብ ማታነሱለት ነው የኔ ጥያቄ። ወይንስ ብሩኬን ነው more የምትወዱት? ሀይሚን ለማስመሰል ነው እንወዳለን የምትሉት? እኔ ይሄም እንደ ጥያቄ አንስቼዋለሁኝ። ጥያቄውን ደግሞ ለሱ ጠይቁት፣ ለሱም ንገሩት። የሆነ ማርም ሲበዛ ይመራል አይደለ? የሰው ልጆች ነን፣ መውደድ ሲኖር ያመናል አይደለ? ብሩኬ ፎቶ ላይ እንደዛ አይነት negative ነገሮች ተጽፈው እኔ አይቼ አላቅም፣ እውነቱን ስነግራችሁ ማለት ነው። ለሀይሚ ግን ሁል ጊዜ ስር የሰደደ ጥላቻ ነው ፎቶዋ ላይ የሚጻፈው። እህት ነኝ ባይዋ ሁል ጊዜ የምትጽፈው እሱን ካልወከለች የእሱን ፎቶ ነው profile ያደረገችው። ታዲያ ለምን አያስቆማትም ነው የኔ ጥያቄ። በጣም የሚደብር ነገር ነው እያደረጋችሁ ያላችሁት። እናንተ ትጀምሩታላችሁ፣ የሀይሚ እህቶች ደግሞ ይሄንን ሲያደርጉት የሚታየው ደግሞ እንደ ጥፋት የሀይሚ እህቶች ነው። መጀመሪያ ማን ይሄን ነገር የጀመረው ብለን ብናስብ በጣም ጥሩ ነው። በሰው ፎቶ የሰውን ፎቶ ይዞ በሆነ ሰው ተወሽቆ የሆነን ግለሰብ በተደጋጋሚ ለማድማት የዝን ያክል መሯሯጥ እንደኔ አግባብ አይደለም። እውነተኛ ወዳጆች ከሆንን የምናደርገውን ነገር ለይተን እንወቅ፣ በቃ እንወቅ። አንድ ነገር ደግሞ ተደጋግሞ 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 ሲደረግ ይደብራል። እንደነገርኳችሁ ነው። ይሄ ጥላቻን ነው የሚያሳየው ማለት ነው።
ጥላቻን ነው የሚያሳየው። እንደምትጠሏቸው ወይንም መለያየታቸው እንደምትፈልጉ ምናምን ነገር እንደዛ አይነት ነገር ነው እንደኔ እንደተረዳሁትኝ ማለት ነው። እና ይሄንን እንደዚህ አይነት ነገሮችን ሲጽፉ ተው ማለት የሱ የብሩኬ ግዴታው ነው። ምክንያቱም የከሊቴ እኮ ከዚህ በፊት እንደዚህ እንደዚህ የሆነችው እንደዚህ እንደዚህ ብላ ነው እና ሀይሚም እዚህ ቦታ ሄዳ እንደዚህ እንደዛ አለች እና ምናምን ብላ የጻፈችው ጽሁፍ ዛሬ ጠዋት ነው ያዩትኝ። በጣም ነው የደነገጥኩት ከሚባለው በላይ ማለት ነው። ይህ ወንጀል ነው። እንደዚህ አይነት ነገሮችን እንትን ማለት በጣም የሚደብር ነገር ነው። ስለዚህ ያየዋል እዛ ጋር እንደዚህ አይነት ነገር አትጻፊ፣ እንደዚህ እኮ ማድረግ የለብሽም፣ ለምን ምን አጠፋች ሀይሚ ብሎ በውስጥ ለምን አያናግራችሁ? አንድ ሰው follow ተደርጎ follow ከተመለሰ message በውስጥ መጻፍ ይቻላል አይደለ? በጣም የምትደብሩ ሰዎች አላችሁ። ለማንኛውም ልብ ይስጣችሁ እና ብሩኬና ሀይሚ ደግሞ በተለይ ደግሞ ሀይሚዬ በጣም የአበሻ ቀሚሶች በጣም ብዙ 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 የአበሻ ቀሚሶች አሉሽ። ለምን ፎቶ አትነሽም የሚል ሀሳብ ተነስቶ የሆነ ቦታ ላይ ለምን ፎቶ አትነሳልንም ለምን የሚል ነገር አለ። እኔም ደግፌዋለሁ ይሄንን ሀሳብ። ፎቶ ብትነሽልን ጥሩ ነው በእያንዳንዱ የአበሻ ቀሚሶችሽ እና ፎቶ ተነሱልን። በድጋሚ በዚህ ልብስ ደግሞ ቪዲዮ ስሩም ተብላችኋል፣ ስሩልን። ምክንያቱም ትናንትና ላይ የሀይሚ ጠጉር አልተስተካከለም፣ ቦታው ደግሞ የሆነ ምናምን ግን እስከ ዛሬ ቦታ የሆነ ወጣ ያለ ቦታ ምናምን የሆነ ሳር ምናምን ያለበት ቦታ ላይ ሄደው ቢቀረጡ ምናምን ነገር wow በጣም አሪፍ ነው። ለማንኛውም ውዶቼ እንግዲህ ሀሳብ አስተያየት ካላችሁ በ comment አስቀምጡ። የኔ ሀሳብ የተሰማኝ ይህን ይመስላል። የተሰማኝን ነገር ነው የተናገርኩትኝ። ምክንያቱም መደረግና መደረግ የሌለበትን ነገር ለይተን ብናውቅ መልካም ነው ባይ ነኝ፣ እንደ ሀሳብ ማለት ነው። እኔ አሁን ላይ ከማንንም ጋራ እኔ TikTok ላይ አላወራም፣ ከማንንም ጋራ ምንም ነገር መባባል አልፈልግም ውዶቼ። እንደ በፊቱ ከሌለ ምን እንደዚህ እንደዚህ መልስ መሰጣጣት 2018 ተገባ ጊዜ ጀምሮ አቁም ያለውኝ ሰው guest ላይም አልገኝም። ምክንያቱም እኔ እዛ ጋር የሆነ ስህተት ብሰራ በእኔ የሆነ ሰው እንዲወቀስ ስለማልፈልግ ማለት ነው። እና ራሳችንን በቻልነው መጠን ቁጥብ ብናደርገው ጥሩ ነው። ብሩኬና ሀይሚን የምንወዳቸው ከሆነ ባይ ነኝ። ለማንኛውም ይመቻችሁ፣ like share አድርጉ።